ሰላም ዩቲዩብ፣ እንዴት ናችሁ? በሌላ ቪዲዮ ድጋሚ ተመልሻለሁኝ። አቤል Vlogs። ዛሬ ደግሞ አዲስ የተለየ ነገር አሳያችኋለሁኝ። ለ45 ዓመታት ያህል እና ከዛም በላይ ያልታጠበ ድስት በዛ የሚሰራ ሬስቶራንት አለ። እዛ ሄደን ያለውን ነገር experience እናደርጋለን። ብዙ አላወራባችሁም፣ ወደ ቪዲዮ። ያው ይሄ ነው። ድስቱን እንግዲህ እንዳያችሁት ነው። በጣም ሲታይ I don't know ምን ሊመስል እንደሚችል አላቅም። እስቲ comment ላይ አስቀምጡ እናንተ እንደዚህ እያያችሁት ትበላላችሁ ወይስ አትበሉም? Experience ኡን ለመሞከር ነው እኛ የሄድነው። ይሄን ይመስላል ሜኑዋቸው። So አንድና ሁለት አንድና ስድስተኛውን ቁጥር ነው ያዝነው። አንደኛው ላይ goat stewed in selected Chinese flavor ይላል። እሱን ለጓደኛ ያዘን። ከዛ የኔ ደግሞ 6 ቁጥር ላይ ያለው like noodles ነገር ነው እና ከ sliced beef እና beef balls ምናምን ያለው ነገር ነው ማለት ነው። እና እስቲ ቤቱን ዞር ዞር ብዬ ለማየት ሞክሬ ነበረ። ግድግዳው ላይ ረጅም ነው፣ ረጅም በቃ በጣም ብዙ ሰርቲፊኬቶች አሉ። Of course 45 ዓመት እንደመቆየቱ ብዙ ሰርቲፊኬቶች ሊያገኝ ይችላል ብዬ አስባለሁ። እና ምንም እንዳትሰጉ፣ በደንብ search አድርጌ ነው የሄድኩት። Hygiene ምናምን problem የለበትም። ምክንያቱም በደንብ ነው የሚንተኮተከው፣ በደንብ ነው የሚንተኮተከው፣ በደንብ ነው በቃ የሚበስለው ምግቡ። ስለዚህ የባክቴሪያ ምናምን ችግር የለበትም ማለት ነው። እና ጣዕሙን ደግሞ እናየዋለን እስቲ beef ኡም goat ኡም እንደሚመስል ጣዕሙን ደግሞ check እናደርጋለን።
እና guys አይቼዋለሁኝ። በጣም ገራሚ ነው። ድስቱን እንዳያችሁት ነው። Like ከ45 ዓመት በላይ ምንም አይነት ቅያሪ አልተደረገለትም፣ እጥበት አልተደረገለትም። በቃ ሲያልቅ ሲያልቅ ከስር ልክ እንደ እንትን እንደ እርሾ ማለት ነው። በቃ ዛሬ ቀኑ ሙሉ ይሰሩ ያደሩበት የዋሉበት ያድራል፣ ነገ ጠዋት ይቀጥሉበታል። እንደዛ ነው የሚቀጥለው እና taste አድርጌዋለሁኝ ምናምን። To be honest የተለየ የሆነ የሚጥም ምናምን ነገር የለውም፣ ግን normal ምግብ ነው። ካመመኝ እንግዲህ ያው እና guys ተከታተሉን። ሁሉም ነገር በጣም አሪፍ ነው። እኔ እንግዲህ ወድጄዋለሁኝ። በጣም አሪፍ ነው። ምን አለ ሻይ guys ሻይ አግኝተናል እና ጸደን ያለው ተከታተሉን እስከ መጨረሻው ድረስ።
እንግዲህ በዚህ ካፌ የነበረን ቆይታ ይህን ይመስላል። በጣም ነው enjoy ያረኩት። በጣም አሪፍ experience ነው። ምግቡም በጣም ጸዴ ነው። አቤል Vlogs ይቀጥላል። Thank you.